ኪሪዮስ ማለት ምን ማለት ነው?
ኪሪዮስ ማለት ክርስቶስ ማለት ነው።
በለው አብርሃም
በግሪክኛው ኪሪዮስ ማለት
ኧረ ክርስቶስ ማለት ነው።
ምንድን ነው ያለው?
ይበቃናል። በቃ ኤርሚ፣ እኔ ጎበዝ ልጅ መሰለኝ።
ወይም ጌታ ማለት ነው። ወይ ጌታ ማለት ነው።
በቃ በቃ ቆይ ቆይ።
የምትፈልገውን ነገር ብቻ ወስደህ አትሂዳ። መቼ አለቀ? አላለቀማ። መቼ ገና
ጨረስን እኮ።
እናንተ አይደላችሁም እኮ የምትፈስሩት መጽሐፉን፣ ማለት የምትተረጉሙት እናንተ አይደላችሁም።
ምን እናድርግ?
አዳምጣ።
መጽሐፉ አለ።
እሱን
ነው ያለው። አይሰማም? አሁን?
ይሰማል። ፈጠረኝ ያለው ማን ነው?
ኢየሱስ ክርስቶስ ነው።
እናመሰግናለን። አሁን
ግን በፈቃዱ ማለት ነው ሰው አምላክ ሆነ። ለምን? ኢየሱስ ክርስቶስ የመጀመሪያ ፍጡር ፍጡር ሳይሆን ፈጣሪ ነው።
የቱ ጋር ነው ሰው አምላክ የቱ ጋር ነው?
ፈጣሪ ነው። ግን ኢየሱስ ክርስቶስ ሲመጣ ስማኝ፣ ኢየሱስ ክርስቶስ ለአዳም እና ሔዋን ስህተት በሰሩበት ሰዓት አምላካችን ለኛ ብሎ ወልድ፣ አብ ወልድ መንፈስ ቅዱስ አይደለ?
የቱ ጋር?
ወልድ ሆኖ ለኛ ስል ስጋ ለብሶ ወደ ምድር ወረደ ማለት ነው።
የቱ ጋር ነው የሚለው? የት? አሁን አንቺ ያልሽው ነገር እንዳለ ምንም ከእጅሽ ነው የተናገርሽው እንጂ Bible ላይ የለም።
ስላሴ የለም።
የለም።
ስላሶች የሉም።
የለም፣ Bible ላይ
አብ ወልድ መንፈስ ቅዱስ የሚል ነገር የለም መጽሐፍ ቅዱስ።
አብ ወልድ መንፈስ ቅዱስ የሚል ነገር አለ። አብ ወልድ መንፈስ ቅዱስ ብቻ ሳይሆን ጥበብ የሚባል ኃይል የሚባል
ምንድን ናቸው? ልጠይቅህ። እሺ፣ ምንድን ናቸው? አብ ወልድ መንፈስ ቅዱስ ምንድን ናቸው?
አብ አምላክ፣ አብ Bible ላይ አንድ አምላክ ብቻውን ይሆናል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ቁጥር 6 ላይ እሱ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን ይላል። አምላክ አንድ ነው፣ አብ ነው እሱም። ከዚህ በተረፈ ወልድም
ወልድስ?
አብ ወልድስ?
ኧረ እፎይ፣ ኧረ
አብ ወልድ መንፈስ ቅዱስ አይደለ? እንደዛ ከሆነ ወልድስ?
ደግሞ እንትን አትበል። ቆይ፣ ወልድ ፍጡር ነው፣ ሰው ነው። ወልድ ሰው ነው። ይሄ ዮሐንስ ወንጌል ምዕራፍ 8 ቁጥር 40
አንድም ሶስትም የሚል የለም።
የለም የለም፣ አንድም ቦታ የለም። የሚያሳየኝ ሰው ካለ ይኸው ሜዳውን ፈረሱ። አንድ ሰው የለም።
እኔ ችግር እሺ፣ ችግር የለውም። እኔ Bible ም እጄ ላይ የለም፣ ግን የምትናገረው እውነት ለመናገር እኔ ሀሳቤን ተናግሬ ልውረድ፣ እንደ ሀሳብ ማለት ነው።
እንደ ሀሳብ ብቻ አይደለማ።
እንደ ሀሳብ ቆይ አንዴ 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 ብቻ እድል ስጠኝ። እድል አለህ አንተም ለመስበክ ያለህን ነገር ለማሳወቅ አይደለም የምትጠራው። ስትጥር ደግሞ ምን አለ መሰለክ ስትጥር ከሚያውቁ ሰዎች ጋር እየሰማኝ ከሚያውቁ ሰዎች ጋር እንጂ አሁን ቅድም ገብተህ የነበረው ምንም ነገር ከማያውቅ ሰው ጋር የሆነ ነገር ድንብርብር ነው የምታደርግና እኔ አብ ወልድ ወመንፈስ ቅዱስ አለ። እነሱን ደግሞ ወልድ ወርዶ ለኛ ሲል ነው መከራን ለመቀበል ሰው የሆነ እንጂ ፍጡር ስለሆነ አይደለም። ወርዶልን ነው ለኛ ህመሙን ለማሳየት ነው። ህመሙን ለማሳየት ደግሞ መጣው ያለን የእሱን ህመም ምድር ላይ መከራ እንዳለ ፈጣሪ እንዳለ እኛን ሊነግረን ሲል መምጣቱን የሄደውም ተመልሶ እንደተመለሰ እንዳረገ ታምናለህ አታምንም? እንደተነሳ ታምናለህ አታምንም?
አምላክ እንዳስነሳው Bible ላይ አለ። አምላክ አስነሳው ይላል። አምላክ አስነሳው ይላል Bible ላይ።
ሰዎች ማን ይሉኛል? ዮሐንስን መጥምቁ ዮሐንስን ሲጠይቃቸው ምንድን ነው ያለው? ኢየሱስ ክርስቶስ ሰዎች ማን ይሉኛል? በዛን ጊዜ ሲመጣ ምክንያቱም አምላክ ነኝ ቢል አሁንም አምላክ ነኝ ብንል የሆነ ሰው መጥቶ የሆነ ነገር ቢል ጥያቄ እንፈጥራለን አይደለ? አንተ ጥያቄ ነው የፈጠርከው አይደለ? ያኔ ጥያቄ ስለሚፈጥሩ አምላክ ነኝ ብሎ ቢናገር ማንም አያምነውም ነበር አይደለ? በምሳሌ ነው ነገራችን ሁሉ። እኛ መጽሐፍ ቅዱስ ያለው ነገር ያላንድም ያለ ምሳሌ የተሰጠ ነገር አልነበረም። ኢየሱስ ክርስቶስም በምሳሌ ነው ሁሉንም ነገር ሲያሳይ የነበረው እና ኢየሱስ ክርስቶስ እኔን ማን ይሉኛል ሲላቸው ማን ነው ያለው?
ክርስቶስ።
ክርስቶስ አይደለ? የማን ልጅ አለ?
እንትና ማርቆስ ክርስቶስ ብቻ ሲል ማቴዎስ ደግሞ
ማርቆስ አይደለም። ማርቆስ አይደለም ያለው።
ሁለቱም አለ። አንዴ ይኸው እቺን ልጉረስና አወራሻለሁ። ቆይ ርቦኛል። እሺ ለዛ ነው ይቅርታ።
ዞሮ ዞሮ እኔ እማራለሁ፣ ግን አሁን የምትለው ነገር በሙሉ ሰው ነው ምናምን የምትለው ሰው አይደለም፣ ፈጣሪ ነው። ለኛ ሲል ግን ወርዶ ሰው የሆነልን እኛን ለማዳን ነው። ዝቅ ብሎ ማለት ነው። ሰው የሆነልን አንድ አምላክ ኢየሱስ ክርስቶስ ለኛ ነው ዝቅ ብሎ ሰው የሆነልን አምላካችን ኢየሱስ ክርስቶስ ማለት ነው።
የቱ ጋር?
እኔ share ላርግህ ትሄዳለህ ፈለገ ጋ እንሂድ።
መጀመሪያ እሱ ችግሩን ጨርስ።
አይደለም ችግሩን ጨርስ አይደለም። አሁን አንተ ማምታታት ነው ያዝከው። ክርስቶስን ነው ምልክ ከምታምታታይ ይልቅ እኔ ልጅቷ በጣም nervous አድርገኸኝ ነው። ልጅቷ ምንም አላውቅም ምናምን ስትልክ ድንብርብርብር አረካትና ለዛ ነው የገባሁት።
የፈለግሽውን ሰው ይዘሽ ነይ።
ክርስቶስን ነው ምልክ።
መልካም፣ እኔ ቤት የፈለግሽውን ሰው ይዘሽ መምጣት ትችያለሽ። ፈለገ ደግሞ መጀመሪያ ከሴት ጋር ያለውን ችግር ይጨርስና ነው ከዛ
አየህ፣ አሁንም የሚያሳስብህ ዓለማዊ አንተ ሴት ካልክማ የእናንተ አይብስም። በሚካኤል ተው፣ በሚካኤል እኛ እና ወይ ከቻልክ ሀብታም ከሆንክ አንተ አትችልም።
አንድ ሺህ ሚስት መልካም፣ አንድ ሺህ ሚስት
አንተ ሀብታም ከሆንክ ማስተዳደር እኛ እንትናችን አይፈቅድም። የሰውን ጉድፍ አናይም፣ የራሳችን ጉድፍ እንጂ። ክርስቶስ ደግሞ የሰውን ጉድፍ አትዩ። ክርስቶስ የመጣው ለኃጥአን ሳይሆን
ኧረ በቃ አሁን ወደ ጥቅስ
ለጻድቃን ሳይሆን ለኃጥአን ነው የመጣው።
እናውራ፣ እኔ ጋር እናውራ።
ስለዚህ እንደዛ አይባልም።
ቆይ እሺ፣ አንዴ ተራን ጠብቅ የማርያም፣ እሺ።
እሺ። ከዛ ደግሞ ሰው block አታርግ። እዚህ ጋር የሚጽፉ ልጆች መግባት የሚፈልጉ ልጆችን block እያረክ ነው። አታርግ። ደህና ደህና ልጆች ማውራት የሚችሉ Bible የሚያውቁ በደንብ ልጆችን እንትን አትበል። እኔ እወጣልሃለሁ፣ ግን
አታስወርዳቸው። ውጪም አላልኩሽም፣ ውጪም አላልኩሽም። ተቀመጭ። ማውራት ከቻልሽ ቤቱ ይኸው ያንቺ ነው። እኔ የከፈትኩት ለእናንተ ለማውራት ለሚፈልጉ ሰዎች ነው። ለድነት ነው የከፈትኩት፣ ለመሰዳደብም አልመጣሁም። እሺ። ስለዚህ አሁን ጥቅስ አለኝ የምትይ ከሆነ በአጭሩ በጥቅስ ማውራት እንችላለን። ካልሆነ እንትናን ጠራለሁ እንትናን ጠራለሁ እሱ አይሆንም። እሺ። ስለዚህ አሁን ተረኛ አለ፣ ከተረኛ
ኢብራሂም እንደዛ እኮ አይደለም። ይኸው ምናልባት መደማመጥ ከቻላችሁ ምናልባት አንተ አሁን
አበበው እኔ አሁን አስተያየቱ ይቅርና ቀጥታ ወደ ዋናው point እንሂድ።
አዎ እቀጥላለሁ።
ኢየሱስ አምላክ ነው?
Main point እሱ ነው። አሁን ዋናው ጥያቄ ከአንተ አንድ ቦታ አንድ ቦታ እየረገጥክ ሳይሆን ከቅድም ጀምሮ ቁጭ ብዬ እየተከታተልኳችሁ ነበረ። እያወራን ያለ ነው ወይ ደግሞ የምታወራው ስለ ኢየሱስ ነው አይደል? ስለ ኢየሱስ ብቻ ነው እያወራ ያለው።
አዎ።
ጥያቄም ኢየሱስ አምላክ ነው የሚል ጥቅስ ስጡኝ ነው ይመስለኛል።
አዎ
አርፍጄ ከገባው አላውቅም።
አዎ።
እሺ፣ እኔ አሁን ስራ ቦታ ሆኜ ነው እያዳመጥኩ ያለሁት።
እሺ።
መጽሐፍ ቅዱስ ይዛል መሰለኝ፣ ትረዳኛለህ። ይሁዳ 1:25 ልትከፍትልኝ ትችላለህ?
ስለ አብ አዎ።
ይሁዳ መልእክት ምዕራፍ 1።
ለአብ ነው እሱ።
እስቲ አንብብልኝ፣ አንብብልኝ፣ ችግር የለውም።
ይሁዳ ምዕራፍ ስንት ነው ያልከኝ? ምዕራፍ 1።
ምዕራፍ 1 ቁጥር 25።
ብቻውን ለሆነ አምላክና መድኃኒታችን ልቀጥል። ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይል ስልጣን ሁሉ ይሁን አሜን አለ።
ቀጥላ።
በኢየሱስ በኩል ክብርና ምን ይላል መሰለህ? ክብርና ኃይልም ስልጣንም ይላል። በኢየሱስ በኩል ስለ ክብሩ ስለ ግርማው የምታወራለት ብቻውን የሆነ አንድ አምላክ አለ። ማን ነው እሱ? እ? ማን ነው?
አሁን አጠያየቀ እግዚአብሔር።
እግዚአብሔር የት ነው እኮ? ስለ በኢየሱስ በኩል ነው አይደለ? ስለ የምታመሰግነው እሱ፣ ስለ ክብሩ የምታወራለት፣ ስለ ግርማው የምታወራለት አምላክ ብቻውን ለሆነ አምላክ አለ።
አዎ።
ማን ነው ብቻውን ለሆነ አምላክ የተባለው? አብ ነው። እዚህ ጋር አብ ነው የሚናገረው፣ ስለ አብ ነው።
ስለ ወልድም ነው የሚናገረው። አሁን አንተ አሁን የፈለከው ጥቅስ ነው።
ስለ ወልድ የሚናገረው እኮ ከታች ነው እሱ የሚናገረው፣ በጌታችን በኢየሱስ ክርስቶስ ይላል። የኢየሱስ ጌትነት ደግሞ በመሰጠት የተገኘ ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ያውቃል።
ይኸውልህ ኢብሮ
ስለዚህ ይሄንን ምን አለ? ብቻውን ለሆነ አምላክና አለ። ብቻውን ለሆነ አምላክ የተባለው ማን ነው? ማን ነው እሱ?
እግዚአብሔር ነው። እግዚአብሔር ነው።
እግዚአብሔር አብ።
አንድ አምላክ
እኮ እግዚአብሔር አብ ብቻውን
No፣ አንተ አሁን አካሄድ ገብቶኛል። ኢብሮ አንዴ ስማኝ፣ ቆይ እኔ ላውራ። አሁን እኛ እግዚአብሔር ብለን ስናምን አንድም ሶስትም ብለን ነው የምናምነው። ቅድምም ስትል ነበረ ሰው የሆነ አምላክ አልክ። እውነት ነው፣ እውነት ነው።
የቱ ጋር ነው እኮ ጥያቄ አበባዊ።
ክርስቶስ ሰውም
አሁን ሶስትም አንድም ሶስትም ስትል የቱ ጋር ነው እንደዛ የሚለው Bible ላይ?
እመጣልሃለሁ። አሁን ይኸውልህ፣ አሁን ስለ ስላሴ ከገባን ከነገረ ክርስቶስ ወጥተህ ስላሴ፣ ከስላሴ ደግሞ ሌላ ሌላ ርዕስ ውስጥ
አንተ ነህ እየገባ ያለው አበባው፣ አንተ ነህ እኮ እየገባ ያለው፣ እኔ አልገባውም። አንድም ሶስትም ያልከው አንተ ነህ። ከየት አመጣኸው?
እንደዚህ እናድርጋ። አጠያየቅ የተጠየቅኩት እኔ ነኝ አይደል? እኔ ደግሞ እንደማምነው ልክ ነው ማስረዳ እንጂ አንተ እንደምትፈልገው ቃላትን ሰንጥቀ ከሆነ ብዙ ርዕስ ውስጥ ቀኑን ሙሉ ወርም 2 ወርም ሊወራ ይችላል። ይሄ ርዕስ አሁን እግዚአብሔር ስንል ሶስትነቱንም ሊሆን ይችላል፣ አንድነቱንም ሊሆን ይችላል። አሁን እያወራህ ያለው አንተ ስለ ክርስቶስ ስጋ መሆን
መረጃ ይፈልጋል። መረጃ አንድነት ነገር መረጃ።
እኮ እየነገርኩህ ነው።
እኔ አሁን አንድም ነገር አላሳልፍም። እኔ አበባው ይቅርታ ሳወራ አንድ ነገር አላሳልፍም።
ችግር
እግዚአብሔር የሚለው ግሪክኛው ላይ እግዚአብሔር የሚል ቃል የለም። ቴዎስ ነው የሚለው። ቴዎስ ማለት አምላክ ማለት ነው። ስለዚህ ቴዎስ የሚለው ቃል ለነጠላ ነው የዋለው። እስካይ ነው ብቻውን ነው የሚለው። ብቻ የሚለው ቃል ሞኖስ ነው። ሞኖስ ማለት ብቻ ማለት ነው። ስለዚህ ሞኖስ የሚለው የግሪክ word አንድ የሚለውን ሳይሆን only የሚለውን ቃል ነው፣ ብቻ የሚለውን ቃል። ስለዚህ ብቻ ማለት ደግሞ ከላይ ስለ አምላክ ተወራና ብቻውን ስለሆነ አምላክ፣ ሁለተኛ ደግሞ በሱ በአምላክ በኩል በዚህ ማን ነው ይሄ አምላክ በኢየሱስ ክርስቶስ በኩል ምን ታደርገዋለህ? ግርማውን ትናገራለህ፣ ኃይሉን ትናገራለህ፣ ስልጣኑን ትናገራለህ። ተግባባን?
ምክንያቱም ሊተርከው ስለመጣ፣ ክርስቶስ እግዚአብሔርን ሊተርክ የመጣው፣ አብን ሊተርክ የመጣው ስለሆነ። አሁን አንተ አምላክ ስትል በነገራችን ላይ የእግዚአብሔር ስሞች በአምስት ከፍለን ልናያቸው እንችላለን። ይሄ በመለኮቱ፣ በአገዛዙ እነዚህ ነገሮች የግብር ስም እንላለን። አንድ እንደ ኦርቶዶክስ አስተምሮ ሲቀጥል ደግሞ የአካል ስም ይባላል። አብ፣ ወልድ፣ መንፈስ ቅዱስ። አንተ አሁን እየጠራ ያለው
የየትኛው ቋንቋ ማለት ግዕዝኛ ነው ወይስ በዕብራይስጥና በግሪክ ነው የተጻፈው ቋንቋ?
በአማርኛ፣ normal በአማርኛ ነው እያወራ ያለው።
የተጻፈው መጽሐፉ የተጻፈው አንተ እግዚአብሔር ብለህ የምትለው እዛኛው ላይ እንደዛ አይደለማ። Context ኡ ቴዎስ የሚለው አምላክ ማለት ብቻ ነው።
እኮ አምላክ ብቻ ነው። አምላክ ደግሞ እኮ አምላክ ስንል አምላክነቱ የምንናገረው በገዢነቱ በፈጣሪነቱ ነው እንጂ ዝም ብለን እኮ አምላክ አንልም። አምላክ ብለን ብንል ሙሴ እኮ አንተ ለእስራኤል ሕዝብ አምላክ አድርጌ ሾሜሃለሁ
አዎ። ማን የተቋረጠው?
ማለት ግድ ፈጣሪ ብቻ ነው ለማለት አይደለም። ይህንን ነገሮች አውዱን ማየት አለ። በአምላክ የሚለው
Okay። አይ ተቋርጠ ነበረ መሰለኝ።
አሁን ቅድም አንድ ወንድሜም ጥቅስ ሰጥቶ ነበር። የዮሐንስ አንድ ነው እንዴ? ቅድም አንድ ወንድሜ ጥቅስ ሰጥቶ ነበር። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ጥቅስ ሰጥቶ ነበር።
በመጀመሪያ ይሄን ተማምነን እንሂድ አበባ፣ አንድ ላይ አንዱ እየዘለለን አንሂድ። ይሄ ስለ አብ የሚያወራ ጥቅስ ነው የሰጠኝ።
ኢየሱስ ክርስቶስ ብሎ እያረጋገጠልን ነው እኮ ከነሱ በምሳሌ እንኳን አይደለም።
በክርስቶስ እኮ ነው የሚለው። በክርስቶስ አለ እንዴ? ምን ሆነ ነው? ኢየሱስ አላለም።
እስቲ አንብብ። እስቲ screen ኡን አብራ። አይደለም ኢብሮ እንዲህ አድርግልኝ፣ እንደ ቅድሙ screen ኡን አብራልኝ ይላል።
አዎ ላሳየህ። ይኸውልህ ላብራልህና ላንብብልህ። ምን ይላል መሰለህ? ይኸው ብቻውን ለሆነ አምላክና እኮ ይኸውልህ ብቻውን ለሆነ አምላክ እና መድኃኒታችን አለ ከዘመን ሁሉ በፊት አሁንም
1:25 ላይ ያዝልኝ፣ እዚህ ጋር ያዝልኝ። ቆይ ኢብራሂም ያዝልኝ፣ ያዝልኝ፣ ግድ የለም እኔ አይደል የማወራው፣ ባለጉዳይ እኔ ነኝ።
ያዝኩልህ። ያዝኩ። አዎ።
ብቻውን ለሆነ አምላክና መድኃኒታችን፣ እኛ መድኃኒታችን ብለን የምናምነው መድኃኒታችን ኢየሱስ ክርስቶስ ነው። እኔ የዓለም መድኃኒት ነኝ ስለሚል ራሱ
እሱ ብቻ አይደለም። ቆይ አንዴ ላሳየህ። መድኃኒት ኧረ ቆይ መድኃኒት ኢየሱስ ብቻ አይደለም።
ከዘመን ሁሉ በፊት ቆይ ቆይ አስጨርሰኝ።
አንዴ እሱን ላሳየህ። እሺ ቀጥል። እሺ ቀጥል። እሺ
እሱ ብቻ አላልኩም። አሁን ብቻ ስላላልኩ ነኝ እኔ ብቻ ኢየሱስ ብቻ ነው መድኃኒት አላልኩም።
አዎ እንደዛ ስለዚህ ስለ አብ መድኃኒት ላሳየህ ነበር። አብ መድኃኒት ነው። እሺ አብ ራሱ ሂድ ቀጥል።
ኢብራሂም አትሩጥብኝ። አንተ አሁን የምትሮጠው ሌላ ሌላ መሰናክል ውስጥ ልከተኝ ነው። ሌላ ሌላ ርዕስ ውስጥ አልገባም። እኔም ማወራልህ ስለ ክርስቶስና ስለ ክርስቶስ ብቻ ነው እያወራ ያለሁት።
ቀጥል። እሺ ቀጥል ቀጥል።
እኔ አሁን ክርስቶስ መድኃኒት ነው ስል አብ መድኃኒት አይደለም፣ መንፈስ ቅዱስ መድኃኒት አይደለም እያልኩ አይደለም። እንድታቅልኝ የምፈልገው
እሺ ቀጥል።
ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣን ይሁን አለ። ይሄ ስልጣን ይሁን እንጂ ሆነ አይደለም እያልኩ ያለው።
በማን ነው የሚሆነው?
ገባ? አንተ አሁን የምትለው
በማን ነው? በማ
በራሱ ስልጣን በክርስቶስ።
በቆይ አይደለም። ቆይ አንዴ፣ ብቻውን አምላክ ለሆነና አለ። ብቻውን አምላክ የሆነ አለ። እሺ መድኃኒታችን አለ።
እውነት ነው።
ከዛ ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ይላል።
አሁን ጥያቄው በኢየሱስ ክርስቶስ፣ ቆይ አንዴ ቆይ፣ በኢየሱስ ክርስቶስ በኩል ስለ ግርማው፣ ስለ ኃይሉ፣ ስለ ስልጣኑ ይሁን አሜን፣ የእሱ ስልጣን የእሱ ክብር ይሁን አሜን እያልክ የምትናገርለት በኢየሱስ በኩል ብቻውን የሆነው አምላክ ነው አይደለ?
እውነት ነው። አይደለም፣ በኢየሱስ በኩል ሳይሆን የኢየሱስን ግርማ ነው የሚለው።
ይኸው እንደዛ ነው የሚለው። የት አለ የሚለው? በ ነው የሚለው፣ የ ነው የሚለው?
ይኸውልህ ብቻውን ለሆነ፣ ስማኝ፣ ብቻውን ለሆነ አምላክና መድኃኒት ነው ኢየሱስ ክርስቶስ።
ቆይ የ ነው የሚለው በ ነው የሚለው?
አሁንም ቢሆን ከዘመን ሁሉ በፊትም ነበረ።
እሱ አንተ ነው ያልከው። ቆይ እዚህ ጋር አይልም እንደዛ፣ ክርስቶስ ብቻውን አምላክ የሆነ ምናምን አይልም። እዚህ ጋር የሚለው በክርስቶስ ነው ወይስ የክርስቶስ ነው የሚለው?
እሺ፣ በራስ መንገድ አብራራው። በራስ እ?
በክርስቶስ በቃ በክርስቶስ በኩል ስለ ብቻውን ስለሆነው አምላክ ክብር፣ ግርማና ኃይል ስልጣንም ለሱ ለዘላለም ድረስ ይሁን አሜን ብለህ የምታወራው ስለማን ነው?
በክርስቶስ። በክርስቶስ
ስለዚህ ብቻውን ስለሆነ አምላክ ነው።
ለራሱ ክብርና
የት አለ ስለ ራሱ የሚለው? በክርስቶስ እኮ ነው የሚለው brother። እንዴ ምን ሆነ ነው?
የራሱን ክብርና የራሳችን መድኃኒታችን ዛሬም ነገም የሚኖር
በ ይኸው በሚል ነገር አለ እዚህ ጋር አላየኸውም አንተ። እሱ ነው ያስበላህ።
ለ አይደለም እያለ አንተ አሁን ለ እንዲሆን ነው እየፈለገ
በ ነው የሚለው እንዴ? አይታይም እንዴ አማርኛ በ?
እንዴ? አሁን አንተ አሁን በማለት ምን ማለት ነው? በኢብራሂም ተነገረ ብል በአንተ ተነገረ ለማለት ነው አይደል? በእኔ ተነገረ።
አዎ፣ ስለማን ነው በእኔ የተነገረው? ቆይ፣ ስለማን ነው በእኔ የተነገረው?
ስለ ራሴ። ስለ ራሴ በራሴ ተነገረ።
ስለ ራሴ አውጣና አሳይ። የት አለ ስለ ራሴ የሚለው? የት አለ?
ይሄ በኤከሌ
የት አለ?
እኮ አይልም። በይላል እንዴ? በኤከሌ አይደለም፣ በራሱ ነው።
የት አለ?
በጌታችን ኢየሱስ ክርስቶስ።
የት አለ እንደዛ የሚለው? አይልማ መጽሐፉ።
በጌታችን በኢየሱስ ክርስቶስ ይላል።
እኮ በጌታችን በኢየሱስ ክርስቶስ።
ይሄው እያለክ እኮ ነው።
ገባኝ እኮ። ምንድን ነው የሚያከትመው?
አከተመ።
ወዴት ነው የሚያከትመው? አክትሞ ያለቀውማ እዚህ ጋር ነው። መጀመሪያ ብቻውን
አንተ አሁን የፈለግከው እንዲህ ነው። አንተ የፈለግከው አባባል ቀለል አድርጌ ታብራራለህ።
እኔ የፈለግኩት ነው መጽሐፉ የሚለው መጽሐፉ ነው እንደዛ።
አብ ብቻውን ስለሆነ ብለህ ለማለት ነው የፈለግኸው። አብ ብቻውን ስለሆነ አምላክና መድኃኒታችን ብለህ ልተርክ ነው። ሌላ ታሪክ ልትጽፍ ነው።
ልተርክ አይደለም፣ መጽሐፉ ነው የሚለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን አለ። እንዴ!
ይኸውልህ ኢብሮ ረጋ ብለህ ከሰማ ኢብሮ 24 ላይ ብታነበው፣ ቆይ ኢብራሂም 24 ላይ ብታነበው ሳትሰናከሉም እንዲጠብቃችሁ በክብሩ ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ለማ ብቻውን ለሆነ አምላክና መድኃኒታችን ይላል እኮ።
ብቻውን የሆነው በጌታችን ነው አሁን መጀመሪያ ይህንን ቆይ አንድ ጊዜ።
ምንድን ነው የተፈለገው? አሁን አንተ አሁን ሌላ ጥቅስ ከኋላ ለመጨመር
እዚህ ጋር ወደኋላ ስትመለስ ደግሞ እንደዚህ እየተመለሰን እንሄዳለን። እንደዛ ደግሞ ምን ይላል መሰለ? ከዛ ምን ይላል? ወደ ዘላለምም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። አየው፣ እግዚአብሔር ሌላ ነው፣ ክርስቶስ ሌላ ነው፣ ሌላ ነው።
በኢየሱስ ክርስቶስ
አየው፣ እግዚአብሔር ሌላ፣ ክርስቶስ ማን ነው? ይሄኛው እግዚአብሔር፣ ይሄ እግዚአብሔር ማን ነው?
ይኸውልህ ይሄ እግዚአብሔር ስንል ሶስትነቱን የምንናገርበት፣ ኢየሱስ ስንል ደግሞ ወልድን የምንናገርበት ነው።
ማን ነው? የት አለ ሶስትነቱ የምትናገርበት? አምጣ መረጃ። አምጣ መረጃ።
እኔ እመጣልሃለሁ።
እግዚአብሔር አምጣ። እሺ መጀመሪያ አምጣ፣ አምጣ። ቴዎስ ነው የሚለው ግሪኩ ቴዎስ ነው።
እኔ እንድመጣልህ ከፈለግ
አምጣ።
እንትና ኢብሮ፣ ውይይት ሲሆን እንዴት ይሆናል መሰለ? አንተ አሁን የጠየቅከው ወልድ አምላክ ነው ወይ የሚለውን ነው። አምላክ ነው ወይ የሚለው ወልድ ብቻ የሚለውን ማን ነው? ወልድ ኢየሱስ የሚለው አምላክ ነው የሚል ጥቅስ ስሰጥ በቃ መቀበል አለብህ። ሌላ ርዕስ ውስጥ መግባት ምን ውስጥ?
የት አለ? የት አለ አምላክ ነው የሚለው? ወልድ አምላክ ነው የሚለው አልሰጠኝም brother። አንድ ጥቅስ አልሰጠኝም።
ይኸው ብቻውን ለሆነ አምላክ አከተመ በቃ።
ቆይ አንድ ጊዜ እሺ፣ አሁን ቆይ ብቻውን ለሆነ አምላክ አልከ። ቆይ አንድ ጊዜ እሺ፣ አንዴ ዮሐንስ ወንጌል ቆይ አንዴ እንዳለ ልገላግል። ለምን አልገላግልም brother?
ገላግለኝ።
አዎ፣ ለምን ምን አጨናነቀ?
የምትገላግለኝ ሌላ ጥቅስ ውስጥ ባለመግባት ነው።
ችግር የለውም። አንዴ ቆይ ችግር የለውም። አንድ ጊዜ እሺ፣ እስቲ ይሄንን ጥቅስ አንብበዋል። ምን ይላል? And this is the life eternal. ቆይ አንዴ። And this is life eternal, that they might know that the only true God and Jesus Christ whom is has sent አለ። ማን ነው ይሄ the only true God ብሎ ኢየሱስ የሚጸልይለት? ብቻህን አምላክ ለሆንከው የሚለው ማን ነው? እውነተኛ አምላክ ብቻህን የሆንክ አንተ ነው የሚለው ማን ነው? ማን ነው የሚለው?
እንግሊዘኛ ያን ያህል ስለሆንኩኝ አንደኛ screen ም ጠቁሮብኛል። እንዴት ሆኖ ነው? ወደ screen ኑ አብርተዋል እንዴ?
አይ ይታያል፣ ይታያል። ያው ይታያቸዋል፣ ሰዎች ይታያቸዋል። በደንብ ነው የሚታየው።
እኔ ጋር አይታየኝም መሰለኝ።
እኔ ጋር ይታያል፣ በደንብ ነው የሚታየው። ኔትወርክ ሊሆን ይችላል። በቃ እሺ፣ አንተ እንትን በልና።
ይኸው አሁን ይታየኛል።
አዎ።
የትኛው ጋር ነው ያለው?
እውነተኛ አምላክ ብቻ የሆንክ አንተን የሚለው ማንን ነው ኢየሱስ?
እ?
እውነተኛ አምላክ ብቻ የሆንክ አንተን የሚለው ማንን ነው ኢየሱስ ሲጸልይ?
ክርስቶስ የሚለው እውነተኛ አምላክ ብቻ የሆንክ አብን ነው።
አብ በቃ ከአብ ውጪ ብቻውን እውነተኛ አምላክ አለ?
አዎ።
ማን አለ? እስኪ ብቻ ተሳስቷል።
አብ አምላክ ነው። መንፈስ ቅዱስ አምላክ ነው።
ይሄ ተሳስቷል። ይሄ ስህተት ነው። The only true God እና ታዲያ?
ስህተት አይደለም። እኔ እስኪ ሙዚቃውን ቀንስ በለው። ሙዚቃ ነው ምንድን ነው? ዝጋው በለው እስኪ። ማን ነው? ይኸውልህ ኢብራሂም ይቅርታ፣ ሙዚቃ እየረበሸች ስለሆነ ነው።
ችግር የለውም።
እኔ አሁን አብ አምላክ መሆኑን አልተከራከርኩም። አብም አምላክ ነው፣ ወልድም አምላክ ነው።
አብ አምላክ መሆኑን አይደለም የጠየቅኩህ። አብ አምላክ መሆኑን አይደለም የጠየቅኩህ። እውነተኛ አምላክ ብቻውን
እሱ እኔ ጋር እንደ
ከብዶታል እያልክ ነው የማርያም ወይስ አደብ የለህም ነው? አልገባኝም። ወይ ጠይቀው አስፈቅደው።
እየተግባባችሁ አይደለም። አንዴ እኔ ላውራ። አበባው።
እንግባባለን። አትግባ መሀላት ማንግባባው እሱ እንደሚፈልገው ስለማንሎት እንጂ ቃሉ አንድና አንድ ነው። ቀጥታ ነው ያነበብኩለት፣ ምንም የቀየርኩትለት የለም። እሱ ከፊት ለፊት አብን ጨምርልኝ ወይ ደግሞ መንፈስ ቅዱስን ጨምርልኝ ነው እያለ ያለው።
ማን ተመልሻለሁ።
አዎ፣ አንተ አትግባ መሀላችን። እኔ ካቃተኝ ታገዘኛለህ ስለምወጣ ስራ ላይም ስለሆንኩኝ። ኢብራሂም ይቅርታ አድርግልኝና አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ አንብብልኝ እስኪ ክፈትልኝ። ቅድም ከልጁ ጋርም ይህንኑ ጥቅስ ነው የሚደግፍ እንጂ የሚቃወም አልነበረም። እስኪ እሷን አንብብልኝ።
እሱን እከፍትልሃለሁ። እሺ ደግሞ እሱን ደግሞ ልክፈትልህ። እሺ፣ እሱን እከፍትልሃለሁ። እሱን እከፍትልሃለሁ። የዮሐንስ ወንጌል በነገራችን ላይ ቀላል ጥቅስ ነው። እሺ ቆይ አንድ ጊዜ አንዴ ላውጣልህ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20። Alright. እሺ፣ ምን ይላል መሰለ? የእግዚአብሔር ልጅ እንደመጣ ይላል። ማን ነው የእግዚአብሔር ልጅ?
ወልድ ነው ኢየሱስ ክርስቶስ።
ማን ያመጣው?
አብ አመጣው ሳይሆን አሁን አንተ አመጣው ማለት እንደፈጠረ እንደማለት ልትወስደኝ ነው አይደል?
አይ እንደዛም አላልኩም እኔ። ሲጀመር ፍጡር መሆኑ ግልጽ ነው። አሁን እሱ ላይ አልተጣላንም። ያመጣው እሱ ነው። አሁን ጥሩ በቃ ቀጠለና እውነተኛም የሆነውን እናውቅ ዘንድ አለ። እውነተኛ የሆነው የተባለው ማን ነው?
እውነተኛ የሆነው ወልድ ነው። አሁንም እያወራን ያለ ነው ስለ ወልድ ስለሆነ
ኧረ ዝም በል። እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን አለ።
ይላላ።
አንተ ያስፈራል በኢየሱስ ባወራ።
ኧረ እባክህ እባክህ በጣም ያወራ ያስፈራል። እውነትህን ነው።
ኤርሚያስ ነው ማለት ነው።
ያስፈራው። አንዴ እሺ ምን ይላል መሰለ?
እስቲ screen ኑን እንደ ቅድሙ አብራልኝ እንድንግባባ ኢብራሂም screen ኑን አብራልኝና እያነበብክ እኩል እንድናነበው።
ላብራልህ። እሺ። ያውልህ ምን ይላል መሰለ? ይሄ እኔ ያዝኩት ነው። እሺ ፋይሌ ነው። ከፈለክ Bible ኡ ላይ መሄድ ይችላል። ኮፒ ስላደረኩት ነው። የእግዚአብሔር ልጅ እንደመጣ አለ።
እንዲህ back አድርጌ ባነበው ይወጣል አይደል? Back አድርጌ ከስልኬ ላይ ባነበው mute ነው የሚሆነው።
ይወጣል ይወጣል። እሺ የእግዚአብሔር ልጅ እንደመጣ ይላል። እሺ የእግዚአብሔር ልጅ እንደመጣ አየው። ቆይ አንድ ጊዜ ቤቱን ላስተካክለው። አንድ ጊዜ ቆይ። እሺ አቡኪ ስለመጣ አቡኪም አብረን እንድናወራ አንድ ጊዜ። እሺ ምን አለ መሰለ? የእግዚአብሔር ልጅ እንደመጣ አለ። የማን ልጅ? የእግዚአብሔር ልጅ። ማን ያመጣው? አብ ነው። ተስማምተናል። እሺ ከዛ በኋላ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ የሆነው የተባለው ቅድም አይተናል። እውነተኛ አምላክ ብቻውን የተባለው አንድ አምላክ እሱም አብ ነው፣ አይተናል። ከዛ እውነተኛም በሆነው በእርሱ
የእግዚአብሔር ልጅ እውነተኛ እንደሆነ
አይልማ። እንደዛ የእግዚአብሔር ልጅ እውነተኛ እንደሆነ አይልም። እዚህ ጋር ኢየሱስን ያመጣው እውነተኛ እንደሆነ ነው የሚናገረው።
ይህ እስኪ ጠበብ አድርገው zoom ኡን አጥብልኝ።
እዚህ ጋር እንግባባለን፣ ችግር የለውም። እውነተኛም በሆነው በእርሱ አለን ይላል። ማን ያለው?
ጨርሰህ አንብበው።
ይህ ሰውዬ ደግሞ ተዋ ተዋ፣ አትበጥብጠን። ቅድም እድል ሰጥተዋል፣ አውራል። እውነተኛ በሆነው በእርሱ አለን ይላል። ማን ያለው? እውነተኛ በሆነው በእርሱ አለን የተባለው ማን ነው? ክርስቶስ ነው ያለን። አዎ። ስለዚህ አየህ እውነተኛ የተባለው እውነተኛ በሆነው እኮ እውነተኛ በሆነው አሁንም በሚል ነገር አለ።
እውነተኛ የሆነ አለ በእርሱ
በሆነው በእርሱ አለን። እውነተኛ በሆነው በኩል ኢየሱስ ክርስቶስ አለ ማለት ነው። እርሱም አላየው አየው፣ እርሱ ማን ነው? እውነተኛ በሆነው በኩል ያለን ማን ነው? ማን ነው? ልጁ ማን ነው?
ልጁ ኢየሱስ
ኢየሱስ ነው። አየው። ስለዚህ እውነተኛ የተባለው አብ ነው እዚህ ጋር እየመጣ ያለው። ከዛ ቀጠለና እርሱ ማን ክርስቶስን በስጋ ያመጣው እውነተኛ አምላክና የዘላለም ሕይወት ነው። ይሄንን ነው የሚናገረው። እሺ።
ቀየርከው። አሁን ቀየርከው።
ለምንድነው የምቀይረው? መጽሐፉ የሚናገረው ይሄንን ነው።
እንደዛ አይልም ጥቅሱ። ይኸውልህ እንዴት ላንብበው?
እንደዛ ነው የሚናገረው መጽሐፍ።
እንደ ቅድሙ ለምን ሰፋ አታደርግም?
ይኸው አረኩልህ።
ሳነብ እንደነበረው
ይኸው።
ከይቅርታ ጋር እንደ ኢብራሂም በደንብ ለመወያየት እንዲመቸን ሌላ ስልክ አጠገቤ ስላለ እኔ ልዑል ይላል፣ በሱ profile ልግባና በራሴ ስልክ ላይ እያነበብኩ ብንማማር ደስ ይለኛል። እኔም ለመማማር ነው።
እስከዛ ሌላ ሰው ያወራል። አብሽር አበባው ትገባለህ። አስገባለሁ። አስገባኝ በለኝ።
እኔ በዚህኛው ስልክ ወጣና ልዑል የሚለውን አስገባ።
አበባው ነኝ አስገባለሁ። አታስብ።
እሺ፣ እሺ፣ እሺ።
ሰላም አለይኩም።
ሰላም ናችሁ? እሺ።
አይ እሺ። አቡኪ ሰላም አለይኩም። አቡበክር የለም። እሺ በቃ ሌሎቹን ላስተናግድ። በቃ እሺ። አሁን ኪንግ
ጥቅስ ልስጥ እኔ።
ለምን ተራ አትጠብቅም? እባክህ ኤርሚያስ ተረኛ አለ አይደል? የማርያም ተረኛ ነው አሁን። እሺ ከእሱ ጋር ደግሞ እንቀጥል። እንደው የማርያም አለ። ደህና ደህና፣ አልሐምዱሊላህ። እሺ ኢየሱስ አምላክ ነው። የማርያም
በሚገባ።
የቱ ጋር ነው እስቲ የሚለው?
Okay፣ ዮሐንስ ወንጌል ምዕራፍ 13 ክፈት።
እሺ ማን ነው? አንድ ጊዜ እባክህ እድል ሰጠው ዝም አልክ። እንደገና አሁን እሱ ሲያወራ እሺ የማርያም ትፈቅድለታለህ ያውራ?
ማን? ኤርሚያስ ነው?
አጠገብህ ያለው።
ማን ነው እሱ?
አጠገብህ ያለው።
Okay። አይ ቆይ ልቀጥልና እኔ ልወጣ ስለሆነ ያወራል።
እሺ ቀጥል። እሺ።
Okay፣ ዮሐንስ ወንጌልን አወጣው አውጣው፣ screen ኑን አቅርበው እስኪ።
እሺ።
ምዕራፍ 13 አውጣው።
ምዕራፍ 13 ቁጥር 13 ነው መቼስ በእርግጠኝነት ከዛ ውጭ አይሆንም።
አዎ።
እናንተ መምህርና መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ነው ይላል።
በቃ አለቀ።
ታዲያ
ጌታ ነው ነኝ
እና ጌታ አይደለም እና ጌታ አይደለም አልኩኝ እንዴ? እኔ ግን ጌትነት የቱ ጋር ነው አምላክ ነው የሚለው?
አምላክ ነው። ቅድም የከፈተውን ሁለተኛ ዮሐንስን ክፈተው።
ይሄ ጌታ እኮ ነው የሚለው። ቆይ አንዴ ይሄኛውን እንተማመና። ቆይ አንዴ ያመጣውንማ እንዲሁ ዝም ብሎ በከንቱ አናልፈውም። ዝም ብለን የምናልፈው ነገር ምንም ነገር የለም። እዚህ ቤት ስትመጣ ይኸውልህ ምን አለ መሰለህ እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ምን አደረገው ይላል። እስቲ አንብብልኝ ወዳጄ አንብብልኝ።
ጌታም ክርስቶስን
እንዳደረገው የእስራኤል ወገን ሁሉ ይወቃል። ጌታ ያደረገው ማን ነው? ኢየሱስን።
ክርስቶስ ጌታም ክርስቶስ ሌላ
ማን ያደረገው? ይኸው እግዚአብሔር ጌታም ክርስቶስም እንዳደረገው ይላል። ማን ያደረገው ኢየሱስን ጌታ?
እግዚአብሔር የሚለውን ቃል ልትወስድ ነው?
እና ታዲያ ላልወስድ ነው? ልሸምጥጠው እንዲደፍኘው ልለፍ እንደዚህ?
አይ እንደዛ አይደለም። ምንድነው የሚለው?
እና
ምንድነው የሚለው? እንግዲህ ይህ እናንተ የሰቀላችሁትን
ኢየሱስን ኢየሱስ አይልም፣ ኢየሱስን እግዚአብሔር ምን አደረገው ይላል? ጌታም ክርስቶስም እንዳደረገው ይላል። ማን ያደረገው? ማን ያደረገው?
ክርስቶስን እይ
ማን አድራጊው ማን ነው?
እግዚአብሔር። ችግር የለውም እግዚአብሔር።
በቃ። ስለዚህ ኢየሱስ
አይ የምትፈልገውን ነገር ብቻ ወስዳ አትሂዳ። መቼ አለቀ? አላለቀማ። መቼ ገና
ጨረስን እኮ።
እናንተ አይደላችሁም እኮ የምትፈስሩት መጽሐፉን ማለት የምትተረጉሙት እናንተ አይደላችሁም።
ምን እናድርግ?
አዳምጣ።
መጽሐፉ አለ።
እሱን ሸምታ አንተ የምትፈልገውን ነገር ብቻ ትወስዳ። እግዚአብሔር ጌታም ምን አደረገው? ምንድን ነው የሚለው?
ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። ምን አደረገው ይላል?
ክርስቶስን ሰውም አምላክም ብለን ነው ምናምነው።
የቱ ጋር? የት?
ሰውም አምላክም።
የቱ ጋር
ማለት
የቱ ጋር ነው እንደዛ የሚለው?
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስታነባው ምን ይላል?
እኮ አሁን እዛ ጋር ዮሐንስ
በመጀመሪያ ቃል ነበረ። አዳምጠኝ።
እሺ ላዳምጥ።
በመጀመሪያ ቃል ነበር።
እሺ።
ያ ቃልም እግዚአብሔር ነበር።
ቃልም በእግዚአብሔር ዘንድ ነበር በል።
Okay። ቃልም በእግዚአብሔር ዘንድ ነበር። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነም ሁሉ ያለ እርሱ አንዳች የሆነ ነገር የለም። ቃል ስጋ ሆነ ይላል ታች ወርዶ ማለት ነው።
በቃ ቆይ እዚህ ጋር ፍሬ ነው ፍሬ ነው።
ስለዚህ በመጀመሪያ የነበረው ቃል የሰማኝ ነው።
እሺ ልስማ።
በመጀመሪያ የነበረው ቃል እግዚአብሔር ነው። በቀዳማዊ ቃልነቱ የነበረ፣ ከአብና ከመንፈስ ቅዱስ ጋር ተስተካክሎ የነበረ ወልድ ቃል በቃልነቱ ከእግዚአብሔር ጋር የነበረ በኋላ በስጋ ተገለጸ ብለን እናምናለን።
የቱ ጋር ነው? ኧረ ተው፣ የሌለ ነገር አታወራ። እዛ ጋር የሚለው ስለ ቃል ነው የሚያወራው። ወልድ ምናምን የሚል ነገር
ቃል ምንድን ነው? ቃል ምንድን ነው ለአንተ?
ቃል የእግዚአብሔር ቃል ነው። እግዚአብሔር ቃል የሚፈጥርበት ቃሉን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ጋር ተመሳሳይ ነገር ነው። ስለዚህ እግዚአብሔር ሰማይና ምድርን ፈጠረ ሲል እግዚአብሔር በቃሉ ለምሳሌ መዝሙር ዳዊት ምዕራፍ 33 ቁጥር 9 ላይ እግዚአብሔር ቆይ አንዴ እንጂ።
ቆይ። ያ ቃል ስጋ ከሆነ ማለት ምን ማለት ነው?
አዳም ቆይ ቆይ ልመጣልህ እኮ ነው brother። ኧረ የጌታን ቃል ስማ ቢያንስ እንኳን። መዝሙረ ዳዊት ምዕራፍ 33 ቁጥር 9 ላይ እሱ ተናግሯል ሆኑም፣ እሱ አዘዘ ጸኑም ይላል። እግዚአብሔር። እሺ፣ ስለዚህ በዛ መሰረት እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ይለናል አይደለ? በተመሳሳይ ሁኔታ ሁሉ በእርሱ ሆነ አለ አይደለ? የማርያም በቃሉ ፈጠረ ማለት ነው አይደል? ተሳስቻለሁ?
አዎ፣ አልተሳሳትክም።
በጣም ጥሩ። ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ። ሆነ የተባለ ነገር ሁሉ
በማን? በቃል።
አዎ፣ ቆይ እኮ ልመጣልህ እኮ ነው። ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በቃል።
በጣም ጥሩ። ቃል ስጋ ሲሆን በምንድን ነው የሆነው?
በከዊን ሆነ።
ቃል ስጋ ሲሆን ሆነ የተባለ ነገር ሁሉ በምን ሆነ አልከኝ ቅድም?
ያ ቃል ስጋ ከሆነ መጣና በስጋ ተገለጠ።
የለማ፣ በስጋ ተገለጠ የሚለው አንተ አልክ።
ቃል ስጋ ከሆነ ማለት ታዲያ ምን ማለት ነው? ቃል ስጋ ሆነ ማለት ምን ማለት ነው?
ስጋው ፍጡር ነው አይደለም? የማርያም ያን ፍጡር የፈጠረው ማን ነው?
ፍጡር ነው። ቃል።
በጣም ጥሩ። ቃል ስጋ ሆነ ማለት ይህንን ስጋ ያስገኘው ሁሉ በእርሱ ሆነ የተባለው ቃል ነው ማለት ነው። እሺ፣ ያ ነው ያለው ነገር እዛ ጋር የሚናገረው። ስለዚህ ነው
ያ ቃል ምን ሆነ?
ስጋ ሆነ ማለት ቃልን ማን ነው? ስጋን ቃል አስገኘ ማለት ነው። ሌላ ነገር የለውም።
ስጋን ቃል አስገኘ ነው የሚለው? አስገኘ ነው እንደሚለው አስገኘ ነው እንደሚለው?
አዎ፣ እንደዛ ሆነ የሚለው ታዲያ አሃ፣ ሆነ ማለት እንደዛ ከሆነ ልክ እንደ ቆይ
አስገኘና አስገኘና ሆነ ተመሳሳይ ፍቺ ናቸው እንዴ?
እንደ ሙሴ በትር እንደዚህ ሲወረውረው በትሩ እባብ እንደሆነ ነው የሆነው። የእግዚአብሔር ቃል ወደ ስጋ የተለወጠው እንደዛ ነው።
እንደዛ አይደለማ።
በቃ ታዲያ እንደዛ ተዋህደ የሚላል እዚህ ላይ።
ያም ቃል ስጋ ሆነ በእኛም አደረ ይላል።
አሁን በእኛ አደረ ማለት እኮ ኢየሱስ ሕያው ሆኖ ምድር ላይ ኖረ ማለት እንጂ በእኛ አደረ ማለት
አዳምጦ ምን እንደሚል ታያለህ።
እኮ
ያ ቃል በመጀመሪያ የፈጠረበት ቃል እኮ ነው። ያ ቃል ምን ሆነ? ስጋ ሆነ፣ በእኛም አደረ፣ ለአባቱም አንድ እንደሆነ። ልብ በል። ያ ቃል አካል ያለው ቃል ነው። ያ ቃል አካል ያለው ቃል
Brother የቱ ጋር ነው አካል ያለው ቃል የሚለው?
መፍጠር የሚችል ያ ቃል
መፍጠር የሚችል እግዚአብሔር በጥበብም ይፈጥራል። ጥበብ አካል አለው
ማለት በጥበብ ይፈጥራል ማለት
እግዚአብሔር በኃይሉ በጥበቡ በጣቱ ይፈጥራል። አካል አለው እግዚአብሔር?
እ
የእግዚአብሔር ጣት አካል ነው?
አልወጣኝም።
እና ታዲያ መፍጠር
በስጋ የተገለጠ አካል አንዱ አካል ወልድ በስጋ ተገልጦ ስጋ ለበሰ።
እኮ በመፍጠር ምክንያት ብቻ አንድ ነገር አካል አለው ማለት ይቻላል? በመፍጠሩ ብቻ?
በመፍጠር ብቻ አይደለም።
እኮ የእግዚአብሔር ጣት ፈጠረኝ ይላል።
እኛ የምናምነው ነው እየነገርኩህ ያለሁት እ?
እኔ በእግዚአብሔር ጣት ይሄን ባደርግ አጋንንትን ባወጣ ይላል በእግዚአብሔር ጣት። ስለዚህ አንድ እሱ በል። ሁለተኛ ደግሞ በእግዚአብሔር ጣት ማለት ለምሳሌ እግዚአብሔር እጆች አበጃጁኝ ይላል። የእግዚአብሔር እጆች ማበጃጀቱ እግዚአብሔር እጅ የሚባል ሌላ ራሱን የቻለ አካል አለ?
ይኸውልህ እኛ የምናምነውን እየነገርኩ ነው።
እናንተ የምታምኑትን አይደለም መጽሐፉ የሚለውን ነው የምንፈልገው እኛ።
ሶስት አካል አዳምጥ እኮ እየነገርኩ እኮ ነው።
የምታምኑትን አይደለም።
መጽሐፉን እኮ እኛ ነን የምናውቀው እናንተ አይደላችሁም።
በደንብ እናውቀዋለን ከእናንተ በላይ የማርያም።
አይ የእሱ ዙሮ ችግር የለውም።
እሺ።
በመጀመሪያ ማን ነበር አለ?
ቃል፣ የእግዚአብሔር ቃል።
እንዴት ብሎ ኖረ?
እግዚአብሔር ልክ አሁን ለምሳሌ እግዚአብሔር ካለማወቅ በኋላ ነው እንደሚያውቀው።
ይህ ቃል እንዴት ብሎ ኖረ? ቃል ነበረ ካለ በመጀመሪያ ቃል ነበረ አለ። ያ ቃል እንዴት ነው?
በቃ እሺ፣ እኔ በአንተ በሚመቸው ልሂድልህ በቃ እሺ፣ እንደውም በቃ ላስማማ።
ለምን በሚመቸው አይደለም። ለምን ይመቸኛል? በዚህ ቃል መሰረት በዚህ ቃል መሰረት
እግዚአብሔር ቃል ነው አይደል? ቆይ በቃ እንስማማ። በቃ እግዚአብሔር ቃል ነው አይደለ? ቃል እግዚአብሔር ነው፣ እግዚአብሔር ቃል ነው አይደለ? ተስማምተናል አይደለ? ማለት ጥሩ። ቆይ አሁን ኧረ ቆይ እንስማማ እንዴ።
ቃል ነበረ፣ ቃልም እግዚአብሔር ነው። አዎ።
ስለዚህ አሁን ምን እናደርጋለን? እየተካን እንሄዳለን። ምንድነው የምንተካው ስንል በመጀመሪያው እግዚአብሔር ነበረ፣ እግዚአብሔርም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም እግዚአብሔር ነበር። ትስማማለህ?
ቆይ ቆይ፣ እንደዛ አይደለም። ቃልን እያስገባ ሂዳ ቃልም በእግዚአብሔር ዘንድ ነበረ።
እሺ፣ ቃል እግዚአብሔር አይደለም?
ነው።
እኮ ቃል እግዚአብሔር ከሆነ እንተካዋ፣ ምን ችግር አለው?
ለምን ይተካል? ቃሉን ራሱን አንብባ።
እንደዛ ከሆነ እግዚአብሔር አይደለማ ቃል።
ማለት?
እግዚአብሔር ነው ካልክን እየተካ ነው እንሂድ።
በመጀመሪያ ቃል ነበር ቃልም እግዚአብሔር
እኮ ቃል እንተካው፣ ችግር የለውም። እግዚአብሔር ስለሆነ በእግዚአብሔር እንተካው። ምን
ቃልም በእግዚአብሔር ዘንድ ነበር።
እኮ እንተካው። ምን
ቃልም በእግዚአብሔር ዘንድ ነበር።
ይሄ ሰውዬ አይሰማም እንዴ?
አዳምጥ። ቃልም እግዚአብሔር ነበር።
እኮ ገባኝ። ቃል እግዚአብሔር ነው አይደለም? አይሰማም ወይ? የኔ ነው ኔትወርኩ ችግሩ ወይስ የእሱ ነው? Guys?
ቀጥል ቀጥል።
የኔ ሊሆን ይችላል ምናልባት። ይሰማል። ኔትወርክ ነው መሰለኝ። አቡኪ ሳናገረ እኮ ዝም አለ።
ቀጥል ቀጥል።
አቡኪ አለ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዝም አልከኝ እኮ ቅድም እያናገርኩ ምን ሆነ ነው? አሟል እንዴ? ያለቀቀን በሽታ?
Okay፣ አልሰማሁም፣ ለዛ ነው።
እሺ ቀጥል እስቲ አንተ ደግሞ ቀጥል ኢንሻአላህ። አቡኪ።
መጥቷል መጥቷል።
የማርያም
Okay፣ የማርያም።
አለው አለው። አለው።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል የተባለው ነገር ምንነት ነው አይደለ? Essence ነው።
ማለት?
አምላክ ነው አይደለ?
አዎ።
Okay፣ በመጀመሪያ ቃል ነበረ ማለት በመጀመሪያ አምላክ ነበረ ማለት ነው።
ቃል ነበር። አዎ፣ ከሶስት አካል ሳይለይ ቃል ነበር።
ገብቶኛል እኮ፣ አምላክ ነበረ ማለት እችላለሁ አልችልም?
አዎ።
Okay፣ በመጀመሪያ አምላክ ነበረ። ያ አምላክ በማን ዘንድ ነበረ?
አዎ፣ በእግዚአብሔር ዘንድ ነበረ ቃል።
እግዚአብሔር አምላክ ማለት ነው አይደለ?
ቃል አዎ።
Okay፣ ስለዚህ ያ አምላክ በአምላክ ዘንድ ነበረ ማለት ነው።
ያ ቃል አለ።
ያ አምላክ በአምላክ ዘንድ ነበረ ማለት ነው።
ቃል በራሱ ነበረ። ቃል እግዚአብሔር ነበረ። ያ ቃል በእግዚአብሔር ዘንድ ነበረ። በእግዚአብሔር ዘንድ ነበረ፣ ሳይለይ ነበረ።
እግዚአብሔር፣ አዎ፣ እግዚአብሔር ማለት በእንግሊዘኛው God ይለዋል፣ በግሪክኛው ቴዎስ ይለዋል።
እግዚአብሔር ቃል ኦ እግዚአብሔር ቃል ከእግዚአብሔር አብ ሳይለይ ነበረ።
አንዴ የማርያም አንዴ እግዚአብሔር ማለት ቴዎስ ማለት ነው፣ God ማለት ነው፣ አምላክ ማለት ነው። ሌላ ፍቺ የለውም።
Okay።
በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ የሚለው ጥቅስ ቃል ማለት ቴዎስ ማለት አምላክ ማለት ነው።
አንዴ ይቅርታ ይቅርታ፣ አንዴ ቴዎስ የሚለው ምንድን ነው? ቴዎስ የሚለው ምንድን ነው?
አረ ኩሪዮስ አይደለም፣ ኪሪዮስ ጌታ ነው። ተረጋጋ።
ኪሪዮስ ጌታ ነው። አይ እኔ ኪሪዮስ ያልክ መስሎኝ።
ኪሪዮስ ጌታ ነው፣ ቴዎስ ነው ያልኩት። Okay ተረጋጋ። በዛም lesson ከፈለክ ልሰጥህ እችላለሁ። እሺ አሁን mute አድርግ።
አይ አላውቅም።
አንዳንዴ አይ ወገኖች፣ እሺ በመጀመሪያ ቃል ነበረ ሲል የሚለውን ቃል ማለት አምላክ ማለት ነው ብለኸኛል አይደለም የማርያም?
አዎ።
ስለዚህ በመጀመሪያ አምላክ ነበረ ማለት እችላለሁ።
ቃል ነበረ ስትል
ቃል በሚለው ቦታ አምላክ የሚለው መተካት ትችላለህ አይደለ?
ቃልም እግዚአብሔር ስለሆነ።
እኮ አምላክ የሚለው መተካት ትችላለህ።
አይ አይደለም፣ ቃልም እግዚአብሔር ነበረ ነው የሚል።
That's dilemma ውስጥ ገባህ ማለት ነው።
ምን አይነት?
ቃል አምላክ ነው ካልከኝ ሁለት አምላክ መሆኑን ሳትይዝ ከዮሐንስ ወንጌል ምዕራፍ 1 ቁጥር 1 መውጣት አይቻልም። ማንም ክርስቲያን ልትወጡ አትችሉም። ይህ ነገር እወቁት። ሁለት አምላክ መሆኑን ሳትመሰክሩ ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን መውጣት አትችሉም።
አንዴ ላውራ።
በመጀመሪያ ደረጃ የማርያም Okay፣ የማርያም አንዴ mute አድርገና ቆይ
አቡኪ ላውራ አንዴ።
ቆይ ቆይ እንቀጥል።
ኤርሚያስ አንዴ ትቀጥላለህ። አንዴ ኤርሚያስ ጋር አንድ 2 ደቂቃ ብቻ መመለስ አይቀርም ወደ አንተ።
እሺ እሺ ላውራ።
Okay፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሎጎስ የተባለው essence ነው አይደለም?
አልገባኝም።
እሺ ሎጎስ ማለት ቃል ነው። ያ ቃል ምንነት ነው? አምላክ ነው አይደለም?
አምላክ ነው።
እሺ በመጀመሪያ ቃል ነበረ ሲል በመጀመሪያ አምላክ ነበረ እያለን ነው።
አዎ፣ አምላክ ወይ ወልድ፣ ቃል ማለት ወልድ ማለት ነው። 14 ላይ ነው ወርዶ ዮሐንስ ወንጌል ምዕራፍ 1 ቁጥር 10 ቃል ማለት አምላክ ነው።
Okay አምላክ ማለት አይደለም።
ግን ቃል ይሄኛው ቃል ወልድን የሚገልጽ ነው። ስለ ወልድ ነው።
እኮ ነው። ወልድን አይገልጽም አላልኩም። አምላክ ማለት ነው ወይስ አይደለም ነው? ይሄ ቃል አምላክ ነው አይደለም?
ወልድ ማለት አምላክ ነው።
እግዚአብሔር ወልድ ማለት አምላክ ነው።
ስለዚህ በመጀመሪያ Okay፣ በመጀመሪያ ቃል ነበረ ማለት በመጀመሪያ አምላክ ነበረ ማለት ነው። Okay አሽረፍ ና ቆይ በእኔ ቦታ እንዲሁ
Literally እንደዛ ባይጻፍም ቃል ነበር በሚለው ነው። ቃል ግን እግዚአብሔር Word was God ይላል እኮ ቁጥር 2 ላይ ነው፣ እዛው መስመር ላይ።
በእኔ ቦታ አድርጉልኝ። ቆይ እዛው ላይ ነው፣ ችግር የለውም። ወደዛ እንመጣለን። አሁን ችግሩ እኮ እዛ ነው የሚፈጠረው። እኔ ቦታ አድርጉልኝ አንዴ አሽረፍ።
እሺ ቆይ ላስረዳ።
ቆይ ቆይ ከማስረዳት በፊት አሁን እኔ የጠየቅኩህ ላይ ጥያቄ ላይ ብቻ እሺ stick አድርግና ወደ ሌላ ቦታ አንሄድም።
እሺ ቆይ word by word እኮ Fallacy ሊሆን ይችላል።
አይ አይሆንም፣
በ word እኮ ላስረዳ።
አይዞህ አይሆንም።
ለምሳሌ አሁን ዘፍጥረት ላይ ምን ይላል መሰለ?
ቆይ አይሆንም። አንዴ ቆይ ኧረ ቆይ ኧረ ቆይ እባክህ
ቆይ አንዴ ዘፍጥረት ላይ ዘፍጥረት 2:24 ላይ ምን ይላል እኮ ገብቶኛል።
ቆይ አንዴ
ስለዚህ እሺ አውራ።
ቆይ አንተ ወደምትፈልገው እንሄዳለን። ከፈለክ በቃ ዘፍጥረት ላይ እንሄዳለን።
እኮ የፈለግከውን እኮ ላገናኝልህ ነው።
የፈለከው
የፈለግከውን ላገናኝልህ ነው።
ቆይ አይ አታገናኝልኝ፣ አታገናኝልኝ። ቆይ እዚህ ጋር እንጨርስ።
እሺ ጠይቅ።
መጀመሪያ በመጀመሪያ ቃል ነበረ ሲል ያ ቃል ወይም ደግሞ ሎጎሱ ወይ ደግሞ ዳቫር የተባለው አምላክ ማለት ነው አይደለ? ወይ አምላክ ነው። እሺ በመጀመሪያ አምላክ ነበረ ብለን ብንፈታው ተሳስተናል?
እሺ እንደዛ አልኩ እኔ ቅድም ነገር ያለው በአንተ አስረዳኝ። እሺ ቃል ይሄኛው እግዚአብሔር የሚወጣው ቃል ነው አይደለም?
እኮ አልተሳሳትንም በልና አለፈኝ።
አምላክ ነው አልኩ ቅድም።
ኧረ ቆይ ቆይ እኮ በቃ አምላክ ነው አልክ። Okay ያ አምላክ በአምላክ ዘንድ ነበረ ይለናል። ቀጣይ phrase ላይ ደግሞ ትክክል ነው።
ወልድ በእግዚአብሔር ዘንድ ነበር።
እንዴ ኤርሚያስ ምን ሆነህ ነው የምትንቀጠቀጠው?
አዎ።
እኮ አምላክ ነው። ያ አምላክ በአምላክ ዘንድ ነበረ። እግዚአብሔር ማለት አምላክ ማለት ነው።
እኮ ዘንድ ምን ማለት ነው? ከጎኑ እንደማለት ነው።
ዘንድ ማለት ጋር ማለት ነው።
እንዳንተ
ፕሮስ ፕሮስ ይለዋል ግሪከኛው።
ጋራ አብሮ ነበር።
ፕሮስ ይለዋል ግሪከኛው። ስለዚህ ስንት አምላክ ነው ያለው?
አንድ አምላክ።
አንዱ አምላክ በማን ዘንድ ነው የነበረው?
በእግዚአብሔር ዘንድ ነበር። አዎ።
እኮ አንዱ አምላክ በሌላ አምላክ ዘንድ ነበረ እያልከኝ ነው።
አይደለም፣ አይደለም።
እሺ
ዘንድ ማለት ጋር ነው።
እግዚአብሔር የሚለውን ቃል እንትን በሉት። እሺ
አብሮነትን ይገልጻል ጋር።
እግዚአብሔር
ኢየሱስ ጌታ
እኮ የአካል ቃልነትን ያሳያል የምትሉት ኢየሱስ ጌታ ነው አለ ላይ መረረ። ፕሮስ የሚለው ወይ ዘንድ የሚለው አካላዊ ቃልነትን ያሳያል የምትሉት።
እሺ ወደ ቀልዱ ቀልዱን ተውና ወደ እንትን ምን አልከኝ?
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በሁለት አይነት መንገድ ክርስቲያኖች ልትጠቀሙት አትችሉም። በመጀመሪያ ደረጃ polytheism የግዴታ የግሪክ አማልክትን ሐሳብ መከተል መቻል አለባቸው አንደኛ። ሁለተኛ ደግሞ ይሄ ጥቅሱ ራሱ ማን እንደጻፈው ከየት እንደመጣ እንዴት እንደሆነ የሚታወቅ ጥቅስ አይደለም። ስለዚህ ማስረጃ አድርጎ መጠቀም አይቻልም።
የትኛው ጥቅስ?
ይሄ አጠቃላይ ዮሐንስ ወንጌል ከምዕራፍ 1 ጀምሮ ያለው ወደ ታች ስትሄድ እስከ 14
ዮሐንስ ወንጌል የተጻፈው በ90 AD ላይ ነው። After Christ ነው እንትን ያለው before Islam።
ማን የጻፈው? ማን የጻፈው?
ኢየሱስ የወደው የነበረ ደቀ መዛሙርት ነው የጻፈው።
ኮማን
በመላምት ዮሐንስ ሊሆን ይችላል።
በቃ መላምቱ ኪስ ውስጥ ያዘዋ።
ወንጌላዊ ዮሐንስ
መላምት አንቀበልም።
እኮ የወደው የነበረ እኮ ተብሎ ነው የተገለጸው እንጂ specifically ይሄኛው ሰው ተብሎ እኮ አልተነገረም።
በዛ እኮ ነው አይታወቅም።
መጨረሻ ላይ ዮሐንስ መጨረሻ አካባቢ ላይ ይገልጽልናል።
በቃ እኮ ማንም አየህ፣ ለዛ ነው። ስለዚህ አሁን በቃ ትክክለኛ ማስረጃ አቅርብልን።
እሺ Okay። ማንም ይሁን ማንም፣ ማንም ይሁን ማንም ተጽፏል እኮ፣ ከእስልምና በፊት የተጻፈ እኮ ነው መጽሐፍ።
እሱማ እንትን የቡድሃ እምነት ተከታዮች ወይ ሂንዱይዝም እምነት ተከታዮች መጽሐፍ አላቸውና ያ መጽሐፍ ከክርስትና ከስንት ሺህ ዓመት በፊት ነው የተጻፈው። ማንም ተጽፏል። Already ማን ጻፈው?
ክርስትና መች ነው? ቆይ ክርስትና ለአንተ መች ነው?
Okay ክርስትና የሚባል ነገር የለም።
ከይቅርታ ጋር መንገድ እየለቀክ ነውና ከይቅርታ ጋር።
Okay እሺ፣ ቅድም አንተ አሁን
ሀሳቡን ስለጨረስን ነው ወደ ሌላ ቦታ የወሰድኩት።
ቃልም በእግዚአብሔር ዘንድ ነበር ያልከውን
እሺ።
ቃልም በእግዚአብሔር ዘንድ ነበር ያልከውን ሁለትነት አምላክ ሁለት አምላክነትን ይገልጻል ነው ያልከኛ። እሺ እኔ ዘዳግም 6:4 ላይ አውጣልኝ እስቲ፣ እኔ ስልኬ እንትን ስለሆነ።
ዘዳግም 6:4 שמע ישראל יהוה אלוהינו יהוה אחד ይላል። እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ይላል። እሺ።
አዎ ያዝልኝ። ያዌ ማን ነው? እግዚአብሔር ነው።
አንድ ነው፣ እግዚአብሔር ነው። አዎ። ያህዌ እግዚአብሔር አብ ነው።
እሺ።
ቆይ ወዴት ወዴት ወዴት?
ያህዌ ይላል።
እግዚአብሔር አብ ነው።
እግዚአብሔር አብ ነው ያህዌ።
እሺ ላስረዳህ። ሌላ ያህዌ የሚለው Word ይኸው ከዚህ አልወጣሁም ከዚህ።
ቆይ ተስማምተን እንለፋ። ተስማምተን እንለፍ። እሺ፣ አይ እኔ አብ ነው አልኩ።
ያህዌ የሚለው word ወይ የእግዚአብሔር ስም ወይ የአላህ ስም በሁለተኛ ወይ በሶስተኛው BC ላይ ወደ ኪሪዮስ ተቀይሮ ነበር። በግሪክኛ ኪሪዮስ ማለት ጌታ ማለት ነው።
በለው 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 በለው፣ እንዳንተ አይነት ተፈላሳፊ እኔ እንዳንተ ደፋር በሆን ማለት ነው ኢንሳይክሎፒዲያ ጽፍ ነበር።
ይኸው document የሆነ ነገር እኮ ነው እያወራ ያለው።
ቆይ ቆይ፣ ኢንሳይክሎፒዲያ ጽፍ ነበር እናንተ። እኔ ወላሂ ድፍረት ቢኖረኝ። Okay፣ ያህዌ የሚለው ቃል ቆይ ምንኛ ነው?
እኮ ነገርኩ። ያህዌ ጆሆቫ አዶኒ የሚለው
ያህዌ ምንኛ ነው? ቆይ ቆይ፣ ኧረ አዶኒ ኧረ ቀላቀልከው።
ዕብራይስጥኛ ነው።
Okay፣ ያህዌ የሚለው ዕብራይስጥኛ ነው አይደለ?
አዎ።
እሺ፣ ያህዌ አናባቢ ፊደላቶች አሉት ያህዌ የሚለው ቃል ወይስ Tetragrammaton ነው?
ወደዛ አትግባ። ቆይ ነገርኩ እኮ ያህዌ ዕብራይስጥኛ ነው።
እኮ Tetragrammaton ነው ወይስ አናባቢ?
ሁለተኛና ሶስተኛ BC አካባቢ።
Okay፣ አናባቢ ፊደላቶች አሉት ወይስ Tetragrammaton ነው?
አሮን ነው የምትጠቀመውን word ም ባላቀውም የምትለውን።
እሺ፣ Tetragrammat ማለት አራት ፊደላቶች ማለት ነው። ውስጣቸው አናባቢ የሌላቸው አራት ፊደላቶች።
አራት ፊደል፣ አዎ።
አዎ፣ Tetragrammaton ተብሎ ይጠራል።
ያህዌ
ያኻዋኻ የሚለው ቃል ወይ ደግሞ
YHWH።
አዎ፣ እነዛ ቃላቶች በምን ቃል ተያይዘው በምን አይነት መንገድ እንደሚነበቡ ራሱ አይታወቅም። Literally ጠፍተዋል አናባቢዎቹ ማለት ነው። እኛ በ common ስምምነት ነው ያህዌ ብለን እየጠራናቸው ያለ ነው። Okay፣ ያንን ጨረስን።
እሺ፣ ወደ ክፍሉ እንመለስ አሁን።
ሁለተኛ ላይ ያነሳኸው claim ና አስቂኙ ያህዌ የሚለው ቃል ወደ ኪሪዮስ ተቀይሯል አልከኝ። ኪሪዮስ ማለት ምንድን ነው?
ተቀይሯል እኮ አይደለም፣ ተቀይሯል ሳይሆን translate ተደርጓል into ኪሪዮስ።
ኪሪዮስ ማለት ምን ማለት ነው?
ኪሪዮስ ማለት ክርስቶስ ማለት ነው።
በለው አብርሃም
በግሪክኛው ኪሪዮስ ማለት
ኧረ
ክርስቶስ ማለት ነው።
ምንድን ነው ያለው?
በቃናል። በቃ እኔ ጎበዝ ልጅ መሰለኝ።
ወይም ጌታ ማለት ነው። ወይ ጌታ ማለት ነው።
በቃ በቃ፣ ቆይ ቆይ፣ ወይ ጌታ ማለት ነው አይደለም። ተንፈስ ተንፈስ በል። አዎ፣ እንትና ማን ነው?
እሺ ተመለስ።
ወደ ተረኛ ኢቦ ተረኛ አስተናግድ።
እሺ ቆይ ቆይ ቆይ፣ ላወራ አልጨረስኩም።
አሽረፍ
ጥቅሱን ጠቅሼ ልክ ያለው
ቆይ አንዴ አቡኪ፣ አንዴ ከሰጠ ና ኤርሚ።
ቆይ።
ቀጥል።
Okay፣ አንተ ነህ።
ቆይ አንዴ ጥቅሴን ልጥቀስ። አንድ ጥቅስ አለኝ። 1 ሰከንድ፣ 10 ሰከንድ ጨርሼ እወጣለሁ።
እሺ ቆይ አንድ ጊዜ፣ ማን ነበረ የአሻ ሚዲያ?
አይ ጨርሻለሁ ጨርሻለሁ።
አንዴ አንተን እኮ አይደለም፣ ቆይ ትቀጥላለህ። የአሻ ሚዲያ አንተ ነህ ያልከኝ፣ ተመልሼ መጥቻለሁ ያልከኝ ማን ነው? Okay፣ እሺ ትቀጥላላችሁ። ከአቡኪ ጋር ትቀጥላለህ። እሺ ችግር የለውም። እሺ አሁን አንተ ቀጥልና ጨርስና ጠቅሰን ከዛ ከአቡኪ ጋር ትቀጥላለህ።
ኤርሚያ እኔ ልቀጥል።